በኋላ ተሳስተሽ እኔና ሀና መሀል እንዳትገቢ እሺ?
ሰላምዬ፣ እኔን መታሽ?
አዎ መታውሽ። ሰሚኛለሽ? ከዚህ በኋላ በእኔና በሀና መሀል መግባትሽን ካላቆምሽ አይደለም ይሄ ጥፊ ይቅርና ይሄን ደነዝ ጭንቅላትሽን ነው እሺ በመትረየስ ብዬ የምገልሽ። ምን ትመስላለች እቺ አስመሳይ? አሁን አዝና ትመስለሽ?
ስሰማ ራሴን ልስት ነው የደረስኩት።
ምን እያልሽ ነው? ሀና እንደዛ አድርጋለች እያልሽኝ ነው?
እኔ አላልኩም፣ ሐኪሞቹ እኮ ነው ያሉት።
ሐኪሞቹስ ቢሉ አመንሻቸው?
እኔ አላመንኳቸውም። ሀናን እኮ አውቃታለሁ።
ባታምኚ ነው የሚሻልሽ።
ሰላምዬ ግን አምናቸዋለች።
እንዴት?
እዚህ ቤት ሁለተኛ እንዳላይሽ ብላ እኮ ነው ያባረረቻት።
በፍጹም ሰላምዬ እንደዛ አታደርግም።
አድርገዋለች ስልህ
ተሳስተሻል። ሰላምዬ እንደዛ ከምታደርግ ሙሉ ቤተሰቡን ከቤት ብታስወጣ ይቀላታል።
እኔ እኮ በአይኔ በብረቱ ያየሁትን ነገር ነው እየነገርኩ ያለሁት።
በቃ አይንሽ ተሳስቷል።
ወንድሜ፣ እኔ ራሱ ሰላምን አራስ ነብር ሆና ሳያት እንዴት ክው እንዳልኩኝ።
እርግብ ተሳስተሻል አልኩሽ እኮ።
ወንድሜ ግን እኔን ሁልጊዜ ውሸታም ነው አይደል የምታደርገኝ?
እንደሱ አይደለም። ይኸውልሽ እርግብ፣ ሰላምዬ ምንም ያህል ችኩል ብትሆን ሀና ላይ የምታደርገውን እያንዳንዱ ነገር
እዚህ ድራማ ላይ በጣም የምወደው ነገር ቢኖር ምንድን ነው፣ ከሀና ታሪክ ውጭ ያለው ሁሉ ነገር ወዲያው ነው እውነቱ የሚወጣው። ማለት እኛ ብዙ ጨጓራችን ሳንልጥ እውነቱን ያወጡታልና። ሰላም እንዴት ናችሁልኝ? ውድ የሰብለይቱ ቤተሰቦች ደህና ናችሁ ወይ? የእኔ ተወዳጆች፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ቻናሌ በሰላም መጣችሁ። ይህን ቪዲዮ ስትጀምሩ ሁላችሁም በ like share አድርጉልኝ። አዳዲሶች subscribe የደወሏን በመጫን እና ቤተሰቦች እንግዲህ ትላንትና በጣም ሁላችንንም ንድድ ቅጥል ያደረገን የሀና እውነት አልወጣ ብሎ ብዙዎቻችን እያናደደን የእሱ ሳይበቃና እሱ ጨጓራችን ተልጦ ተልጦ ሳይበቃና ጭራሽ ደግሞ ከበደል ላይ በደል ከሀና ላይ ማለት ነው፣ ሀና ያላደረገችውን ነገር አድርጋለች በማለት በጣም አናደውን ነበረ። ሀሲር ግን የምር አፍቃሪ ነው። በጣም ብዙ ያልተወራለት ሀሲር ሀንቾን በጣም ነው የሚወዳትና በችግሯም በደስታዋም ሁልጊዜ ከጎኗ ነው። ይሄ ልጅ እንደምታዩት አዲስ አበባ እግሯ ከረገጠ ጊዜ ጀምሮ ከሀሲር ጋር ተለያይተው አያውቁም። በመከራዋም ጊዜ አባቷ ታሞ ስትሰቃይም አብሯት ነበረ። በደስታዋም ጊዜ ከእሷ ስራ አይጠፋምና እንደዚህ አይነት ሰው ይስጣችሁ። እንደዚህ አይነት ሰው የሆነ ማለት ነው፣ ቀን የማይሽረው ማለት ያኔ ሰው ሰው ነው። በእርግጥ ምንም ሰውን መደገፍ አይጠበቅብንም ግን እንደዚህ በጣም አንዳንድ ጊዜ ደግሞ እንደዚህ አይነት ሰው የሆኑ ሰዎች አሉ። ከልባቸው ብትጠጓቸው የሆነ ቀን አይተው የቀን ሰው ያልሆኑ ማለት ነው። ትተዋችሁ ዞር የማይሉ፣ ልክ ጥሩ ነገር ሲኖራችሁ አብረዋችሁ የሚያጨበጭቡ ጓደኛ የሚመስሉ፣ ቀን አይተው ደግሞ ልክ ቀን ሲጥላችሁ እነሱም ጥለዋችሁ የሚሄዱ ሰዎች በጣም ብዙ ናቸውና ሀሲር ግን በጣም ምርጥ አፍቃሪ ነው። ምክንያቱም እንባ ከሱ አይን አንዲት ዘለላ እንባ እንኳ ጠብ እንድትል አይፈልግም። ይሄ ደግሞ በጣም ትልቅ ነገር ነውና በጣም እድለኛ ናት ሀኒቾ ከአባቷ ቀጥሎ ሀሲር ማለት ነው። ጠበቃዋ ነው። ያው ይወዳታን ደግሞ እሷም እንግዲህ የምትወደው ይመስለኛል። እስካሁን ድረስ በልቧ ውስጥ ያነገሰችው ሰው የለም። ስለዚህ መውደዷ የማይቀር ነው። በጣም መልካም የሚወደድ አይነት ሰው ነው። ሀሲርን በጣም ወድጀዋለሁ። እንግዲህ ነገሩ ወደ ሀና ዙሮ ሀና ለካ የዛን ቀን ለማማ አስቴር ምግብ ሰርታላቸው ነበረ። ማንም ቤት ባልነበረበት ሰዓት የዛን ቀን እርግብ እንደደወለችላት እርግጠኛ ነኝ፣ ግን ለምን እንደደወለችላት ነው የረሳሁትና ነገር ግን መታ እማማን check ስታደርጋቸው ነበረ። በዛ ሰዓት ድንብላል ከወይዘሮ ሜላት ጋር ገበያዬ እቃ ማለት ማስቤዛ ሊገዙ ወጥተው ቤት ውስጥ ማንም የለም። ሀናና እሳቸው ማማ ብቻ አስቴርዬ ብቻ ነበሩ። እና እንግዲህ check ካደረገች በኋላ ደማቸውን ምናምን ያው የስኳር በሽታ ስላለባቸው ምግብ cook ታደርጋለች ማለት ነው ለሳቸው። ምግቡን ጥዳ ወደ እሳቸው ስትሄድ እርግብ እንግዲህ ወደ ስራ እየሄደች ነበር ጠዋት ላይ። ይችን ሴትዮ ምን ላድርጋት፣ የሆነ ነገር ማድረግ አለብኝ። ለዚህ ጊዜ አክስቴ በጣም ታስፈልገኝ ነበረ፣ ነገር ግን ከአክስቴ ጋር ተጣልተናና ኩርፋኛለች እያለች ነበር። እርግብ የዛን ቀን የሆነ ነገር እየበላች ነበር አይታችኋት ከሆነ። እና እንግዲህ ስራ ብላ ከወጣች በኋላ ሁሉም ሰው ከቤት እንደወጣች ነው የሚያውቀው። እሷ ግን መድኃኒቱን ገዝታ ተመልሳ መጣ እና ቤት ውስጥ ማንም እንደሌለ ስለምታውቅ በመጀመሪያ ግን ወደ ክላሳቸው ሄዳ ክላሱን ከፍታ እያየች ነበረ። እኔ እንደውም ብቻቸውን ተኝተው ነው ነበር የመሰለኝ እንጂ ሀና እና እሳቸው አብረው እንደሆነ ስታውቅ ወደ kitchen ሄዳ እንግዲህ ድስት ተጥዶ ታገኛለች። ምንድን ነው ያለችው? ሰምታችኋት ከሆነ ማለት ነው፣ እንደው እንትን ራሳችሁ ተመቻቻችሁልኝ እንዴት ነው ማለት የሁሉም ምግብ በሌለበት ለሳቸው ብቻ ምግብ የተሰራበት ብቻ ሳይሆን ሀና እየሰራች መሆኑ ሀና እዛ ቤት መኖሯ ማን ነው ያደረገው ሲባል ቀጥታ ሁሉም እጣቱን የሚቀስረው ወደ ሀና ስለሆነ ነው እና ሁሉም ነገር ተመቻቸልኝ እያለች ነበረ በዛን ሰዓትና እንግዲህ መድኃኒቱን ጨምራ ስትሄድ ድስቱን አልገጠመችውም ነበር ካስታወሳችሁ። እና እንግዲህ ሀንቾ ከ class ስትወጣ በሩ ሲጓ ስትሰማና ምንድን ነው ንፋስ ነው ብላ ነገሩን ቦታ አልሰጠችውም። ወደ ስራዋ ሄደች። ምግቡን አብረው ነው የበሉት። እና ምግቡን አብረው ከበሉ በኋላ ለምንድን ነው ሀንቾ ያልታመመችው ካላችሁ ነገር የሹ መርዝ ሳይሆን መድኃኒት ነው። ለስኳር በሽተኞችና ለእርጉዝ እናቶች የማይፈቀድ እስከ መግደል ድረስ የሚያደርስ መድኃኒት እንጂ መርዝ አይደለም። ሀንቾ ይህን መድኃኒት ጥርግ አድርጋ በልታለች። ነገር ግን እሷን ያላመማት እሷ ጋር ምንም አይነት የጤና ችግር ስለሌለ ነው እንጂ እሷን ምግቡን ግጥም አድርጋ ነው የበላችው። እና እንግዲህ ሀና የዛን ቀን ያን ምግብ ሰርታ አብራ ባትበላ ኑሮ ምናልባትም እንደው ትንሽም ቢሆን ጥርጣሬ እንዲያድርባቸው ያደርግ ነበረ። እማማ አስቴር ግን በጣም ተመችተውኛል። እኔ ግን በባለፈው ክፍል እንዴት ሀና መረዘች ሊሉ ቻሉ ብዬ በጣም ደንግጫ ነበረ። ምናልባት ሆስፒታል ውስጥ ያስፈራራቸው ሰው ይኖር ይሆን ብዬ ነበረ። ነገሩ እንደዛ አይደለም። እሳቸው ምንድን ነው የበሉት ተብለው ሲጠየቁ አይ ሀና ናት ምግብ ሰርታ የሰጠች ነው እንጂ ያሉት ሀና መረዘችኝ አላሉም። ሲጀመርም ወሬውን አካብደው ነበር ያወሩት። እማማ አስቴር በፍጹም በሀና ቀልድ አያውቁም። እና እንግዲህ የቤቱ ሰው ሁሉም ሰው እንዴት ሀናይን ታደርጋለች ብለው ይህን እንደማታደርግ እርግጠኛ ሆነው ግን ደግሞ መጠየቅ ነበረባቸው። ምክንያቱም እማማ አስቴር ተመርዘዋል፣ ምንም በቃ በመርዝ ተመርዘዋል፣ መድኃኒት በመድኃኒት ማለት ነው። እና ማን ሊያደርግ ይችላል ተብሎ ሲታሰብ ሀና ብቻ ናት የመጣችላቸው። እሷ ምግብ ከሰጠቻቸው ከዛ በኋላ ምንም አይነት ምግብ ካልቀመሱ እዛ ምግብ ላይ ነው ችግሩ። ስለዚህ ለዛ ነው ሁላቸውም ሀና ላይ እጣታቸውን የቀሰሩት። እና እንግዲህ በዚህ የተነሳ እንደምታውቁት ይሄን ነገር ሀና እሳቸው እንደመረዘቻቸው ሰላም ለወንድሟ ተነግረዋለች ለምናሴ። Class ውስጥ እያሉ ምናሴ ራሱን ስቶ ይወድቅና እንግዲህ እንደፈረደባት ሀናን ይጠሯታል ማለት ነው። ያኔ እሷ ናት ዶክተሩ። እና እንግዲህ ሰላምዬ ሀናን ጠርታት ታክመውና ምን ችግር እንደተፈጠረ ስትጠይቃት ስለ አንቺ ስለነገርኩት ነው ራሱን ስቶ የወደቀው ትላታለች። እሷ ደግሞ ጉዷን አላወቀችም። ምንድን ነው ብላ ስትጠይቃት ጉድሽን ብትሰሚ ኑሮ እዚች ቤት እግርሽ ድርሽ አትልም ነበረ፣ የሚሉሽን በሰማሽ ገባ የባልወጣሽ እያለች በተረትም ጭምር ለሀና እንግዲህ ስትነግራት እናያለን። ሀና ግራ ገብቷት ሳሎን ከሄዱ በኋላ ከዚህ በኋላ እኔ ነይ ካላልኩሽ እዚች ቤት እግርሽን እንዳታነሽ ብላ ምንም ነገር እንደዚህ ነው እንደዚህ አድርገሽ እንኳ ሳትላት እቤት እንድትወጣ ትጠይቃታለች። እና እንግዲህ ሀንዬ ደግሞ ቢያንስ ችግሩን ንገረኝ ምን እንዳደረግኩ ብላ ሲጨቃጨቁ እርግብ እቺ ጡሊ ትመጣለች ማለት ነው። ነገሩን ለማጋጋል ሞከረች። እንደው ሰላምዬ እንደው ምን ላድርግሽ በጥፊ ነው በቃ በጥፊ ጓ አድርገቻት። በቃ እኔማ እንደው አንጀቴ ራስ ነው ያለው እንደለመደችው ልታቃጥር ስትል በጥፊ ሰላምዬ፣ እኔ እኮ አንዳንዴ እንዴት እንደመወዳት አፏን ዘግታ ቁጭ። አንቾም ተናዳ ከቤት ወጣ ትሄዳለች። እና እንግዲህ በዚህ መሀል እያሉ እማማ አስቴር ወደ ቤት ይመጣሉ። ሀንዬ የታለች? ሀናን ጥሩልኝ፣ ሀናን ጥሩልኝ ትላለች። ሀና እንግዲህ ስልኳ ሲደወል አይሰራም። በዚህ መሀል ምንድን ነው ሀና እያለቀሰች ወደ ቤት ትሄዳለች። አሲር ይመጣና ሊያናግራት ሲል እምቢ ትለዋለች። ሰላምዬ ጋር ደውሎ ይገናኛሉ። ከተገናኙ በኋላ ከሀና እንድትርቅ ነበር ወይም ደግሞ እናንተ የእናንተ ቤተሰብ ሁልጊዜ ለሀና ችግር ነው የምታመጡትና ከሀና ራቁ ብሎ እንግዲህ የቻለውን ሲናገር ሰላም እውነት ለመናገር ሰላም እንደዛ አስባታለች መሰለኝ። ማለት ሀና አድርገዋለች፣ በቃ እሷ ከሆነች ምግብ የሰጠቻቸው አድርገዋለች። ግን ለምን ማለት አንዳንዴም ቆም ብለን ማሰብ አለብን። ሀና ለምን ብላ አያታችሁን ትመርዛለች? እስኪ ምን ጥቅም ታገኛለች? ከዛ ምንም ጥቅም የምታገኝበት ቢሆን እኮ ጥሩ ነበርና እንግዲህ ሰላም የምርም ከምሯ ነበር እንደዛ ያደረገቻት እና ሀንቾ በጣም አሳዘነችኝ። ወይ ከአባቴ ያልሆንኩኝ ወይ ከእነሱ አልሆንኩኝ፣ አባቴ ገና ለገና ትታይ ትሄዳለች ብሎ ይኸው ትቶኝ አይኔ ማየት አይፈልግም። እነሱም እዛ ጋር ሌላ እሳት ያነዱብኛል፣ ተቃጠልኩ እያለች በጣም አሳዘነችኝ። የምሬ ነው የምላችሁ። ሁለት ቦታ ላይ ምንድን ነው መሀል ሜዳ ላይ ነው የሚባለው፣ መሀል ሜዳ ላይ የቀረች ያክል ላይ ተሰማት። ምክንያቱም እዛ ቤት ሁሌ ችግር በተፈጠረ ቁጥር ሀናን ይነካል። በጣም ይገርማል። እሷ እኮ ዝም ብላ የተቀመጠች ሰው ናት፣ ግን ፍንጣሪው ሁል ጊዜ እሷን ያገኛታል። እንግዲህ እርግብ ደግሞ ይሄ ነገር በሀና ስለተማኘላት በጣም ደስ ብሏት ነበረ። ምክንያቱም ነገር ሁሉ ተገጣጠመላት። በሰዓቱ ሀንቾ ነበረች ቤት የነበረችው።
ምግቡንም የሰራችው ሀና መሆኗ እሷም ደግሞ እዛ ቤት አለመኖሯ ሀና ያስብልልኛል ብላ ነበረ። እውነቴን ነው የምላችሁ፣ እውነት ካላችሁ ማለት ነው። እውነት ካላችሁ በቃ እድለኛ ናችሁ። መቼም ቢሆን ለምንም ነገር ብላችሁ እንዳትዋሹ። የዋሻችሁ ቀን ህይወታችሁ ሁሉ እውነት ያ መውጣቱ አይቀርም እኮ፣ እስኪ ወጣ ራሱ ተሳቃችሁ በስቀቀን ነው የምትኖሩት። ኮሽ ባለ ቁጥር እኔን ነው፣ የሆነ ነገር ባለ ቁጥር እኔን ነው እያላችሁ እየበረገጋችሁ እውነታው እስኪወጣ ድረስ ራሱ ትሰቃያላችሁ። ሁለት አይነት ስቃይ ነው የምትሰቃዩ። ስለዚህ በፍጹም በምንም አይነት ሁኔታ ውስጥ ብትሆኑ እንዳትዋሹ። በተለይ ደግሞ እንደ እርግብ አይነት ማለት ነው። እርግብ እንግዲህ እዛ ቤት ገንዘብ ፈልጋ ገባች የውሸት ታሪክ ይዛ። ከዛ ደግሞ የምትሰራቸው ተንኮሎች ራሷ ይህ ምንድን ነው መታነቂያ ገመዷን ቀስ በቀስ እያጠበቀችው ነው ማለት ነው። እና ብትረጋጊ እዛ ቤት በፍቅር ብትኖሪና የምትፈልጊውን እንኳ ይዘሽ ለመውጣት ብልጥ ብትሆኚ፣ ይህ ምክር ለእርግብ ነው። ሀኒቾ እንግዲህ በጣም ታሪኩ ረዘም አለ ከዛ በኋላ ማለት ነው። እነሱ ያልጠረጠሯት መስለው ነበር፣ ግን የምርም ጠርጥረዋት ነበረ። እና እንግዲህ እንደምታዩት መድኃኒቱ ተገኝቷል። መድኃኒቱንም እሷ ዶክተር ስለሆነች ታውቀዋለች። እማማ አስቴር ግን በጣም ወድጃችኋለሁኝ። በእሷ ላይ ያላቸው እምነት ምግቡንም ደግሞ አብራ መብላቷ እንድትታመን አድርጓታል። የኔ ቤተሰቦች እንግዲህ እርግብን ወይዘሮ ሜላት ምን ልታረጋ ትችላለች? ማን ልጠረጠር ትችላለች? ማለት ወይዘሮ ሜላት አሁንም ቢሆን አልነቃችም። እርግብን መጠርጠር ግዴታዋ ነው። ወይ ሰራተኛዋን ወይ እርግብን ትጠረጥራለች ብዬ አስባለሁ። በቀጣይ ክፍል የምናየው ይሆናል። የእናንተ ግን እስከዛ like፣ share አድርጉ። መልካም ቀን።